ትሰማኛለህ? እንደውም አንተን ያስደፈርከኝ እንዴት እንደዛ ትለኛለህ? የ4 ዓመት ሚስቴ እኮ ናት። ገለዋለሁ እሱን።
እባክህ እኔ እኮ
እኔ መድኃኒት የሆነ መተት ነገር አስነክቷት እንጂ ከአንድ ተራ ወፍጮ ቤት ከሚያስፈጭ እንደው
እንዴት እንደዛ ትለኛለህ? የ4 ዓመት ሚስቴ እኮ ናት። ገለዋለሁ እሱን።
እባክህ እኔ እኮ አይደለሁም።
ገና ነገ የልጆቼ እናት እንዴት የ4 ዓመት ሚስቴን ይቀር።
እባካችሁ ኑ ካሜራ
የልጄን ባለቤት ምን አርገህ በምን አስደግመ ምን መተት አስነክተሃት የዛን ቀን ምን ታረገው ልጄን
አንቺም ደግሞ ተደረብሽ እንዴ? ወደድኳት፣ አፈቀርኳት፣
እሱም ይወዳታል። ታረገው ልጄን
ወደድኳት፣ አፈቀርኳት፣
እሱም ይወዳታል። በምንም አይነት ግንኙነት የሌላት ሴት እንዴት ከአንድ ዱቄት ከተሸከመ ወፍጮ ቤት አስፈጪ ጋር ፍቅር በአንድ ቀን ጀምራለች ብለን አንተ እንደዚህ አይነት ፍቅር
ግን የእሱ ፍቅር ስለሆነ ነው። ፍቅር ነው የያዘኝ በቃ ከወርቁ ጋር። ለዛ ምንም ማድረግ አልችልም። እኔ ወርቁን እወደዋለሁ፣ አፈቅረዋለሁ።
ምን እስካሁን ቀልድ ነበር ከኔ ጋር ይህን ያህል ጊዜ?
እወደዋለሁ በቃ እሱ ከሱ ፍቅር ይዞኛል። ምንም ማድረግ አልችልም።
ፍቅር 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 አትበይ። እንዴት አልበሳጭም እኔ አንተን አላፈቅርህም እያለችኝ እኮ።
ሳታፈቅር ለምን እንደገባች ነው ነገር አይገባኝ።
ይሄ እሱንማ እንግዲህ ጠይቂያት እሷን።
በአንድ ቀን ያየችው ሴት ወንድ ላይ አትሄድም። በእርግጠኛ እንደዚህ አይነት
ማሚዬ ወድጀው ነው እንዴ ምንም አድርጎኝ አይደለም እሱ።
ልጄስ ምን አጠፋ? ምን በደለሽ?
ምንም አላጠፋም።
የበደለሽ ነገር ካለ እኛ እንካሰሽ፣ እኔ ልካስሽ። በቃ በልጄ ቦታ ሆኜ እኔ ይቅርታ አልጠይቅሽ። የበደለሽ፣ የከፋሽ፣ ያስቀየመሽ
እኔ እኮ ዛሬ እወድሻለሁ።
ኧረ ለቃት፣ ዞር በል። ከዚህ በኋላ እኔ ነች እኮ።
እባክህ እስኪ
ቆይ አንተ
ዞር በል አትንካት።
ሁሉንም
ለማመን የሚከብድ ታሪክ ነው የነገሩኝ።
ይሄ ለሌላውም ሰው እንደው እኔ በጣም ትንግርት የሆነ ነው። እኔ ለጎረቤትም ለዘመድም እንደው ለመናገር የሚያሳፍር ነገር ነው።
እኔ ስላንተ ማውቀው ጉድ አለ።
ምንም የምታውቀው ነገር የለም።
ይኸውልህ ጉድህን አውቃለሁ።
ምንድን ነው አንተ?
ምን አድርገሃት ነው?
የምን ጉድ ነው የምታውቃ?
እኔ በቃ ለማመን ነው የከበደኝ። በእውነት ነው የምልህ። በጣም እኔ የማይጠበቅ ነገር ነው። እኔ ከእሷም የማልጠብቀው ነገር ነው። ከወፍጮ ቤት እንግዲህ ዲያስፖራ ሆና ረጅም ሀገር ውጭ የቆየች ሴት፣ በሰለጠነው ዓለም የምትኖር ሴት ማሚ አፍቅረሽ አታውቂም፣ በቃ ወደሽ አታውቂም፣ ፍቅር ያዘኝ በቃ ከልጁ ጋር ሳየው ገና ወደድኩት እና በቃ መለያየት አልፈልግም። ይሄኛው ስላት በቃ እንደፈለገ ይሁን።
ማን ነው?
ሰላም ነህ?
ምንድን ነህ?
አንዴ በሰላም እናውራ ነው ወንድም።
ምን ነው ካሜራን ቁጭ አድርግልን። ውጣ።
እባክህ
ማን ነህ አንተ?
እኔ ስላንተ ማውቀው ጉድ አለ።
ምንም የምታውቀው ነገር የለም። ምንድን ነው አንተ?
ይኸውልህ ጉድህን አውቃለሁ። ምን አድርገሃት ነው?
የምን ጉድ ነው የምታውቃ?
ዲያስፖራ ሰው እንዴት ነው ተሸካሚ ዱቄት ተሸካሚ የምታገባው? ምን አርገሃት ነው? ይሄን ፎቶ አየኸው?
ውይ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው ይሄ?
ያው ወፍጮ ፈጫለሁ፣ በታማኝነት አገለግላለሁ። ያው እየሰራ ያለሁትም ያው በወፍጮ ነው የምተዳደረውም።
ለ class ወደ ጣሊያን ሄጄ ነበረ እና እዛም እዚህም ነው የምኖረው።
ዲያስፖራ ሆና አንተ ወፍጮ ቤት ተሸካሚ እየናኩት አይደለም ስራህን። በምንም ተአምር አንተ ልትወዳ ለዛውም አንድ ቀን አይታ ከእውነቱ አልወጣም።
እኮ መናቅ ነው እንጂ ምን
የደበቅከው ነገር ስላለ ነው እውነቱ
የለም። በቃ ውጣልኝ፣ ካሜራ አጥፋልኝ፣ ውጣ።
እባክህ ተረጋጋ።
ውጣ።
ሰላም የትርታ ሚዲያ ቤተሰቦች፣ ዛሬም ተመልሰናል። ትላንት የተፈጠረውን ነገር አይታችኋል። ከአንድ ቀን በንጋታው ይኸው ተመልሰናል። ዛሬ አንድ ሰው ጨምሬ እንዲሁም እናታችንን ታውቋቸዋላችሁ፣ እሳቸውንም ይዤ ልጃቸውንም ይዤ መጥቻለሁ። ውድ ቤተሰቦች ወደ አንድ ቦታ እየሄድን ነው። በመጀመሪያ ራስን አስተዋውቃቸው እስቲ ለቤተሰቦች። በመከራ ነው ፈቃደኛ የሆነልኝ። ራስን አስተዋውቃቸው።
እሺ፣ እኔ ሞገስ እባላለሁኝ። የምኖረው ጣሊያን ነበረ። የራሴ የሆነ ስራ ነበረኝ እዛ።
እባክህ ወንድማችን ድምፅን ከፍ ብታደርግልን።
አይሰማም? እሺ፣ እኔ ሞገስ እባላለሁ። ጣሊያን ሀገር ነበር የምኖረው። በስራ ላይ ያለው የራሴ ህይወት የነበረኝ ህይወቴን ምመራ ያለው ሳለ እናቴን ለመጠየቅ እንግዲህ ከባለቤቴ ጋር አብረን እረፍት እናድርግ ብለን መጥተን ከእናቴ ጋር እየኖርን እያለን እንግዲህ ብዙ ነገሮች ተፈጥረዋል። ብዙ ነገሮችም ተከስተዋል። እኔም አሁን ያለሁበትን ሁኔታ ለማወቅ ያው እንዲህ ነው ብሎ ለመግለጽም ከባድ ነው። እንግዲህ እስኪ ቀሪውን ደግሞ አብረን የምናየው ይሆናል።
እንደው እስቲ ስላለው ነገር ግልጽ አድርገህ ብትነግረኝ። ምንድን ነው በመሀላችሁ ጸብ ነበር? ምንድን ነው የተፈጠረው?
እሱ እኮ ነው የሚገርመው፣ ምን እንደተፈጠረ እንኳን ማወቅ ማንችል። እስኪ አስበው፣ ሰው በራሱ ቤት እየኖረ ኑሮ ተስተካክሎለት አብሮ ተዋዶ ተግባብቶ በፍቅር የሚኖር ሰው እረፍት ብሎ በመጣበት፣ ከእናትና ቤተሰቡ ልጠይቅ ብሎ በመጣበት ጥልኸው ስትሄድ ምንድነው ሊሰማህ የሚችለው? እስኪ አስብ። እኔ እንጃ ብቻ ከባድ ነው። እንዴት ብዬ ልግለጽልህ? እንዴት ላስረዳ? ሰው የኔ ነው ብለህ የኔ ብለህ የምትኖረው ሰው ትቶ ሲሄድ የሚሰማህን ስሜት ታውቀዋለህ? እንዴትስ ማመን ትችላለህ ያን ሁሉ?
ነገ ተስፋ ህይወት አለን ብለህ ነገ ተመልሰን የራሳችን ቤት ገብተን ህይወትን እንመራለን ብለህ እያሰብክበት ባለበት ሁኔታ ዛሬ ባዶህን ስትመለስ ምን ሊፈጠር ምን አይነት ስሜት እንደሚሰማ እስኪ አስረዳኝ። እኔ እንጃ ከባድ ነው ለኔ።
ውድ ቤተሰቦች ቀጥታውን ወደ እነሱ ቤት ልንሄድ ነው። እዚህ የተገናኘ ነው። በመከራ አስፈቅጃቸው ወርቁንም በመከራ አስፈቅጄው እስቲ ቁጭ ብለን እንደ ቤተሰብ ያውሩ። ሁለቱም ይሄው እናትና ልጅ አሉ፣ እነሱም አሉ። ባለቤት የነበረች ሴትና የወፍጮ ቤት ሰራተኛ የተባለውም አለ። ቁጭ ብለው እንዲያወሩ ነው ወደዚህ የተገናኘው። እናታችን የሚሉት ነገር አለ።
እኔ ምን ብዬ ልንገርህ? እኔ ልጄን እንዲህ እንደዚህ እንዲሆን ምን አድርጋው እንደሄደች ምን አድርጎባት ያኛውንም እንደተከተለች አላውቅም። እኔ መድኃኒት የሆነ መተት ነገር አስነክቷት እንጂ ከዛ ከደህና ህይወት መታ ይሄን የመሰለ ልጅ ጥላ ከአንድ ተራ ወፍጮ ቤት ከሚያስፈጭ፣ እንደው ወፍጮ ቤት ማስፈጨቱ መጥፎ ነው ወይም ደግሞ ስራው ቆሻሻ ነው እያልኩ አይደለም። ከተደላደለ ህይወት ውስጥ ወጥታ ከዘመነ ሀገር መታ በእንግድነት ከመጡ እንግዲህ ዲያስፖራ ሆና መታ ከአንድ ወፍጮ ቤት አስፈጭ ጋራ እንደዚህ ኮብልላ እንድትሄድ ያደርጋት የሆነ መድኃኒት ቢያስነካት የሆነ መተት ቢያስነካት እንጂ ልጅቷስ በጤናዋ ነው ትላለህ? ልጄን እንደዚህ አጓጉል አድርጋ ራሱን እንዲጥል ራሱን እንዲያመው አሁን ሰላማዊ ኑሮ አይደለም እየኖረ ያለው። ልጄ ራሱ ተጎሳቀለብኝ፣ በሽተኛ ነው አሁን ራሱ። አሁን ገና ያ እንትን አማካሪ እየፈለግኩ ነው እንዲህ psychiatrist ራሱ ቁጭ አድርጎ እንዲያናግረው። ልጅ አእምሮ ሁሉ ተጎዳብኝ። በቃ ራሱን ጣለ። እኔ የሆነ ነገር ቢያስነካት እንጂ ያ ቤተሰብ መስሎ ጥሩ ሰው መስሎ የመጣው ሰው የሆነ መተት በዛው ቅጽበት አስነክቷት እንጂ ተከትላ የስንት ዓመት ትዳሯን ሄደችው። እኔ በጤናዋ ነው ብዬ አላስብም። እኔ እውነት በጣም ነው እኔ ከምገልጽልህ በላይ ነው። ለእኔ ተአምር ነው የሆነችብኝ። እኔ ተአምር በእውነት ነው የምልህ። ማንም ሰው እንደው የኔ አይነት ህይወት አይግጠመው። በእውነት በሰላም ከሚኖሩበት ተዋደው ተፋቅረው ተከባብረው ከሚኖሩበት ዘመድ ልጠይቅ ብላ መታ ድልድይ አድርጋ ተሻግራ ሌላ ሰው ወደድኩ ብላ ትሄዳለች። ይሄ እውነት ፍቅር ነው? እንደዚህ አይነት ፍቅር አይተናናቅም። ሰው ተዋዶም እኮ ረጅም ዓመት ተዋውቆ ባህሪ ለባህሪ ተግባብቶ የእሷ አመል ምንድን ነው የእሷ አመል ምን ጎሏታል ምን ጎላሃል ሳይባባል ዝም ብላ በተራ በመንገደኛ በቃ ተነስታ እንደው ኮብልላ ትሄዳለች። የሆነ ነገር ቢያስነካት ነው። እኔ እንደው እውነት ልጄን አስጠምቃለሁ፣ ግን ይብላኝ ለራሷ የሆነ መተትማ አለ በመሀላቸው።
ከባድ ነው ውድ ቤተሰቦች፣ እኛም ለማመን ከብዶናል። እንደሱ አይነት ነገር ያው ለማጣራት ከባድ ቢሆንም እያጣራን ነው። ዛሬ ግን በአካል ተገናኝተው እንዲያወሩ ለማድረግ ነው እዚህ የተገናኘ ነው። በጣም ከባድ ነው ወንድማችን። እንግዲህ ወደዛው እናምራና እነሱን አግኝተናቸው ብናወራለን። ተረጋግተን ማውራት ነው፣ ጸብ አያስፈልግም።
ምን እንዴት እንደዛ ትለኛለህ? የ4 ዓመት ሚስቴ እኮ ናት። ገለዋለሁ እሱን።
እባክህ እኔ እኮ አይደለሁም።
ገና ነገ የልጆቼ እናት ትሆናለች አለ።
እባክህ
እንዴት
እሱ እኮ ለአንተ ብሎ ነው የመጣው። አንተ ሊረዳህ እኮ ነው።
ና እንሂድ እባክህ።
ተው አባዬ ተው።
አይሆንም፣ ገለዋለሁ፣
እባክህ።
ተው ተው ልጄ ተው፣
እባክህ
ገለዋለሁ።
እሱ ለእኛ ብሎ እኮ ነው ለእኛ ብሎ ነው የመጣው።
እንዴት የ4 ዓመት ሚስቴን
ሊረዳህ እኮ ነው።
እባካችሁ ኑ ካሜራ
አንተ ሊረዳ ነው፣ አንተ ሊረዳ ነው። ኧረ ልቀቅ፣ ተው ተው አባዬ ተው። ይኸው እንዲህ
ለዚህ ነው ያመጣኸኝ?
እባክህ ተረጋጋ። ልናወራ እንደ መጣን
ምንድን ነው የምናወራው?
ተው አባ ተው።
እስኪ ሳስበው ምንድን ነው የምናወራው?
አረጋጋው እንጂ እንደዚህ ነው እንዴ አንተ?
ምን ሆነ?
አረጋጋዋ ልጁ ምን ሆኖ ነው?
ይኸውልህ እናወራለን። እባክህ ተረጋጋ።
ምንድን ነው ምን ሆኖ ነው እንደዚህ የሚለው?
ተው ተው ተው።
እንደሱ አይደለም። ይኸውልህ በስንት መከራ ጸቡን አቁመን
ለዚህ ነው እንዴ ያመጣኸኝ አንተ?
ተው አባ
ይኸውላችሁ እባካችሁ
ምንድን ነው የሚለው?
ምንድን ነው የምንረጋጋው? እስኪ ንገረኝ አንተ። 4 ዓመት ፍቅሬን ሳጣ ምንድን ነው የሚያረጋጋው?
አንተ ዝም በል እስኪ፣ አሁን አንተ ዝም በል። ተው አባዬ ተው።
ምንድን ነው እንደዚህ መፈንዳት እንዴ? ምን ለዚህ ነው እንዴ ያመጣኝ? አታረጋጋውም እንዴ የሚለውን እየሰማህ አንተ?
ትሰማኛለህ? እንደውም አንተን ያስደፈርከኝ።
ተው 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 ተው።
እባክህ ተረጋጋ።
አሁን ለጸብ አይደለም የመጣነው።
እኔ እኮ ለአንተ ጉዳዩን ልናጣራ እንደ መጣን
ቆይ፣ ለጸብ
ምንድን ነው የምናጣራው?
እናታችን እባክህ ልጆትን ያረጋጋ።
ተው አባዬ ተው። እስኪ አሁን ምንድን ነው እንዴት ተፈጠረ እንዴት ልትሄድ ቻለች የሚለውን እኮ ለማወቅ ነው የመጣ ነው። ቆይ እስኪ እንየው።
ካልሰማን ብላችሁ እናንተ አይደለን ይዛችሁ ይዘህን ሂድ።
ምክንያቷን ትናገር ብለን እኮ ነው። ምን ሆና ወደዛ እንደተቀየረች እኮ እስኪ ለማወቅ ፈልጌ ነው እኔም።
እናትህ
ምንድን ነው የሚሰራው ስራ እማዬ? ምንድን ነው?
ምንም እኔ አሁን እማዬ የምትለኝ ነገር የለም። እኔ አሁን እንዴት አድርገህ ወደ ራስህ እንደጠቀለልካት ብቻ ማወቅ ነው የምፈልገው።
ማንን?
ልጅቷን የልጄን ባለቤት ምን አድርገህ በምን አስደግመህ ምን መተት አስነክተሃት የዛን ቀን ምን መተት
እማዬ፣ አንቺም ደግሞ ተደረብሽ እንዴ? የእሱ ብሶ ደግሞ ተባሰ እንዴ? አንቺም ደግሞ እንደዚህ ልትይ ነው እማዬ?
ስንት ዓመት የኖረች ሴት ስንት ዓመት አብራ ትዳር የመሰረተች ባለትዳር ማስኮብለል ህገ ወጥ መሆኑን ታውቃለህ አይደል?
እባካችሁ ተረጋጋ።
ባለትዳር ብትሆንስ?
ለምንድን ነው የሰው ትዳር የምትቀማው አንተ? ሰው ቤት መተህ ያውም
ትሰማለህ? እንደውም ገለዋለሁ።
ተረጋጋ እንዴ ተረጋጋ፣ ተረጋጋ።
ተው ኧረ ተው አንተ ተረጋጋ። እሱ አውቆ ነው። ተው እኔ እንደዚህ አልጠብቀም ነበር አንተ ቤቴን አሳይቼ ቤቴ ነው ብዬ ልጄ ነህ ብለህ ቤቴ ድረስ አምጥቼ የልጄን ትዳር ትበጠብጣለህ?
ኧረ እማዬ አንቺ እንደዚህ ታስገምችኛለሽ?
አብረን ስንት ነገር አሳልፈን ልጄ ነህ ብዬ ሲጎልብህ ሞልቼ እንደው የሰጠው ከእጄ ላይ የወሰድከው ሳንቲም እንኳን አይፈርድብህም?
እንደዛ አይደለ? እኔ እማዬ ለአንቺ እንደዚህ ነኝ እንዴ? እኔ ምኗን ምን አድርጌ ምን አጥፍቼ ነው እንደዚህ?
እኔ እንደዚህ አልነበርኩም። እንዴት የልጄን ትዳር ታፈርሳለህ? እንዴት የልጄን ህይወት ትበጠብጣለህ? ያንተ ህይወትስ ቢሆን አፈረስክ እንጂ የ4 ዓመት ትዳሩን በጠበጥከው።
ትዳር እያፈረስኩ እኮ አይደለም።
ከዚህ በላይ ምን ታደርገው ልጄ?
ወደድኳት፣ አፈቀርኳት።
እሱም ወዷታል፣ እሱም ይወዳታል።
አንተ ተረጋጋ፣ አንተ ተረጋጋ፣ ተረጋጋ።
ተው ተው፣ ተረጋጋ። ተው አንተ ተው ተው። አሁን በመደባደብ የሚሆን ነገር የለም። ወደ መፍትሄው እንምጣና ትዳር የሚስተካከልበትን መንገድ ነው የምፈልገው። አሁን እንድትጣላብኝ አይደለም እኔ።
ምንድን ነው እንደዚህ ለማረጋጋት መጥቶ እንደዚህ
ምንድን ነው ሊሆን የሚችለው?
እንዴት ይረጋጋ?
ሊያስደበድበኝ?
ትዳሩ ፈርሶ እንዴ አንተ የሰው ትዳር ስቀማ እንደምትደበደብ አታውቅም? እንደውም ከዚህ በላይ እኮ ነው፣ ከዚህ በላይ ያደርስብሃል የሰው ትዳር መበተን። እኔ ልጅቷ ከዛ ሀገር ማትተዋወቅ ሴት ከውጭ ሀገር መታ የማታውቃትን ሴት እንዴት አንተ ታስኮበልላለህ? ከሰው ህይወት ላይ ከሰው ትዳር ላይ አይከብድም? እኔ የሆነ ነገር ባይኖራት ልጅቷ የሆነ ነገር ባታደርግባት እንዴት የምትወደውን ባሏን ጥላ ወደ አንተ ቤት ትመጣለች? የሆነ መተትም አለ፣ የሆነ ነገርማ ይዘህ መጥተሃል። የዛን ቀን
ምናምን የለውም።
ይኸውላችሁ አንድ ነገር ልንገራችሁ። አሁን በጸባይ ቁጭ ብለን እናውራ። ሁላችሁም ስሜታችሁን እንድታወሩ ነው፣ እንዲሁም እንድትነጋገሩ። እናታችን እርሶና ልጆ ሆነው ከእነሱ ጋር አገናኘን የምናወራው ነገር አለ ብለው እኔ እንደውም በጀርባ መጀመሪያ ጉዳዩን በደንብ ላጥራው ስል አገናኘንና አውራ። ከዛ ትላንት የተለያየ ነው በጸብ ቢሆንም ከእሱ ጋር በመከራ ተስማምተን እንድናወራ ተስማምተናል። ስለዚህ እባካችሁ ተረጋጉ። እባካችሁ ይገባኛል ስሜት ወንድሜ በጣም ተረብሻል፣ ግን መፍትሄው ይሄ አይደለም። ጸብ ቢሆን ኖሮ ድሮ ድሮ ችግሩን ትፈታው ነበር፣ ግን በጸብ አይስተካከልም። ይሄው እሷም አለች እሱም አለ። መናገር ያለባቸውን ነገር ይናገሩ። እሷ ብሶ የምትናገረው ነገር መስማት ፈልጋለሁ ስላሉ እናታችን ይሄው መታለች አለች። ስለዚህ ታውራለች። እኔም ማመን ከብዶኛል። እንኳን እናንተ የጉዳዩ ባለቤት እኔ እንኳን የሰማሁት ማመን ከብዶኛል። ንገሪያቸው ላማችሽ ለነበረችው እንዲሁም እናቴ ብለሽ እንደምጠሪያትን ላቅ ነበር። እንዲሁም ለባለቤትሽ የ4 ዓመት ባለቤትሽ እሱ ነው። እሱ ደግሞ አዲሱ የወፍጮ ቤቱ እጮኛሽ እሱ ነው። እስቲ አካፊን። እኔ ጉድ ነው ይሄ።
ማሚዬ እንግዲህ እኔ ምንም ማድረግ አልችልም። ወርቅዬን ስለምወደው ብቻ ነው። የፍቅር ነገር ሆኖብኝ ነው። አይዞክ፣ እሺ፣ አይዞክ፣ አትናደድ፣ አይዞክ።
እሺ፣ ምንም ማድረግ አይቻልም። እወዳታለሁ። በቃ ፍቅር ስለሆነ ምንም ማድረግ አንችልም እኛ እዚህ በኋላ ምንም።
እሱ ጠላታል። ማን አላችሁ? ይጠላሻል እሱ።
አይ ይጠላሻል።
እንዴት ነበር ስትኖሩ የነበረው? አሁን አንቺ እዚህ ጋር ስትመጪ እንደገና የተቀየርሽው እንዴት ነበር መጀመሪያ የምትወጂው? እንዴት እሱን ከማግኘትሽ በፊት ለእሱ የነበረሽ ፍቅር የት ሄዶ ነው ዛሬ ደግሞ ሌላ አፍቃሪ ያገኘሽው? ምን ጎደለሽ ከሱ?
ፍቅር አሰጣጥ ካልቻለስ እንዴ ምን ይደረግ?
ኧረ ምን ያደርግ?
እማዬ
ከሰለጠነ ዓለም የመጣ ሰው እኮ ነው። ስለ ፍቅር ምንነት በደንብ የሚያውቅ ልጅ ነው።
ቢያቅ ኑሮማ እንደዚህ አድርጎ አይዛትም
እኔማ አንተ በሆነ ነገር ስለያዝክበት እንጂ የፍቅር አሰጣጥማ ከሱ ከሰለጠነ ዓለም የመጣ ልጅ ፍቅር አያውቅም ማለት በጣም ከባድ ነው። አንተም አውቀሃል።
ምንም ማድረግ አይቻልም።
እንኳን እሱ
እንግዲህ እማዬ ህይወት ይቀየራል። እንግዲህ ያው ፍቅር አሰጣጥ ነው።
እንደው ግን አይከብድህም? የሰው ትዳር እንደዚህ መተህ ስትበጠበጥ አይከብድህም? የኔስ እንደው ያኔ እንደዛ እንደ ልጄ ያየሁህ ጊዜ አይከብድህም? የልጄን ትዳር ስትበጠብጥ፣ የልጄን ህይወት ስትበጠብጥ አይከብድህም?
እንግዲህ ያው መቼም ሆነ ጊዜው ደረሰ፣ ሰዓቱ ሲደርስ ያው ፍቅር ነው።
ሰዓቱ ሲደርስ ማለት ቀድመ ያዘጋጀኸው ነገር ነበር።
ምን ይደረግ? ምንድን ነው የምትለኝ አንተ እንዴ? ምንም የተዘጋጀ ነገር የለውም። በቃ ፍቅር ነው። ወደድኳት፣ ወደደችኝ፣ በቃ አለቀ እንጂ ምን የተዘጋጀ ነገር ቀድሞ የተዘጋጀ ምናምን ነገር የለም። ይሄ እንዴ
የሰው ትዳር አፈቀርኩ ሲባል ከባድ አይሆንብህም? ፍቅርን የማያውቅ ሰው የለም እዚህ ምድር ላይ። ክርስቶስን ፍቅርን አስተምሮት የክርስቶስን ፍቅር ተከትሎ ስለ ፍቅር የማያውቅ ትውልድ የለም፣ እንስሳ የለም እዚህ ምድር ላይ። ግን ሰው ሲያፈቅር የሰው ትዳርን ፈልጎ ነው ወይ ነው? አንተ ወይ ገንዘቧን ነው ወይ ደግሞ የሆነ መተት ነገር አድርገባት ነው ወይ ገንዘቧን ፈልገ ነው ወይ ደግሞ የሆነ ያዘጋጀው የሆነ ነገር የሆነ ሚስጥራዊ ነገር ቢኖርህ እንጂ እውነት አሁን አንተ ወደሃት ነው ብለን እሷም ወዳ ነው ለማለት እኔ በጣም በተለይ እሷ ወዳ ነው ለማለት በጣም ይከብደኛል።
እኔ ወድጀው ነው።
ምኑን ነው የወደድሽው? ምን ጎደለሽ ከልጄ?
ወድጀው ነው።
ምን
ይንከባከበኛል፣ ይወደኛል።
ሳይንከባከብሽም?
በቃ ለምን አንሄድም?
አውቀ አሁንማ ምን እንሄዳለን?
እባክህ ይኸውልህ አንተ ተረጋጋ።
እስኪ እውነቱ ይውጣና እንሂድ።
በቃ መፍትሄ ለማግኘት እስከመጣ ድረስ ተረጋጋ።
ምንድን ነው የሚኖረው መፍትሄ?
እሱን ለእኔ ቶ እሱን ለእኔ ቶ
ከዚህ በላይ አልችልም። በቃ
ተረጋጋ እስኪ እናዳምጥ። መጨረሻውን እንወቀው እስኪ አዳምጥ።
ይኸውላችሁ
ምንም ማድረግ አይቻልም። መቻል ነው።
ወይ ዘመን
ተቀድመሃል አባቴ፣
እንደዛ አትበል። አሁን ደግሞ ጭራሽ እኔ ልጄን ስሜቱን አትጉዳ።
ተቀድመሃል። እንግዲህ የኔው ነች።
አንድ ነገር እባክህ ወርቁ አንድ ነገር ታደርግልኛለህ።
ምንም እንድትለኝ አልፈልግም። በቃ
ይኸውልህ እባክህ ስርዓት ይኑር።
ፊት ለፊት ነው የምናገረው። ወድጃታለሁ፣ ወዳኛለች። በቃ እዚህ በኋላ
እኔ ስለ እሱ ክርክር አልገባውም። እሷን ይኸውልህ እሷንና እሱን ብቻቸውን ማዋራት እፈልጋለሁ። ሁለታችሁ እንድትወጡልኝ እፈልጋለሁ።
ምንም ሚስቴን ጥቼ ነው የምወጣ። እዚህ በኋላ መቼም አልወጣም።
የእሱ ናት ለአንተ የዛሬ አሁን ነው ጊዜ
ማነህና ነው?
ያገባህበት ወረቀት አለ፣ ወረቀት አለ። ያገባህበት ሚስቴ ስትል ወረቀት አለ።
ወረቀት
80
አምጣ።
ወረቀት እንድትለኝ ነው እስካሁን እንደዚህ
80 ተፈራርማችኋል። ወረቀትን 80ን ይዘናና ሚስቴ ነች በለኝ።
አደንዝዘ ቤት አስቀምጠ ሚስቴ ነች ማለት አትችልም።
ምንም አደንዝዝ የለውም።
ኧረ አደንዝዘህ ነው እንጂ
ምንም አደንዝዝ የለውም። እማዬ አንቺ አትጨመሪ እንደዚህ።
እኔ በጣም ነው
ምንም አደንዝዝ የለውም። ፍቅር ነው። ፊት ለፊት እየሰማችሁ ነው፣ እያያችሁ ነው።
አንዲት ዲያስፖራ ከአንድ ወፍጮ ተሸካሚ ከወፍጮ ቤት አስፈጪ ከናቧራው ከመጣው ሰው ጋራ እኔ ፍቅር ትጀምራለች የሚል ግምት የለም። ምንህን አይታ በምን ተገናኝታችሁ የምታውቃት አይደለችም። ከዚህ በፊት ስትሄድ አታውቃት። በምንም አይነት ግንኙነት የሌላት ሴት እንዴት ከአንድ ዱቄት ከተሸከመ ወፍጮ ቤት አስፈጪ ጋር ፍቅር በአንድ ቀን ጀምራለች ብለን አንተ እንደዚህ አይነት ፍቅር አለ።
ፍቅር ነው። ዲያስፖራ ስለሆነ እኮ እዛ ሀገሩን ደርሶ ስለመጣ አይደለም። ፍቅር ከሌለው ምን ያደርጋል? ሰላም ከሌለ ምን ያደርጋል? በፍቅር ላይ የሚበልጠው ፍቅር ነው።
ምን ሰላም
እማዬ
ሁለቱ ማለት ሰላም አለመኖሩን የታውቀ ነው አንተ?
በምን አወቅ?
አልወደውም ማለች።
በቃ ወደደችኝ፣ እኔ ጋር መጣቻ።
እሺ።
ወደድኳት፣ አፈቀርኳት። ከዚህ በላይ ምን ይሁን ነው የምትለው እንዴ? ለግድ ዲያስፖራ መሆን አለብኝ እኔ? ለግድ ሌላ ልብስ አዲስ ልብስ ለብሼ መምጣት አለብኝ ወይስ አዲስ ፊት መሆን አለብኝ?
ቀየረው፣ ህይወትህን በእሷ ብር እየቀየርክ ነው።
ቀየርክ እኮ ታዲያ የዛኔ
እኔ የምሰራው ታዲያ ለምንድን ነው? ዱቄት የምሸከመው ለምንድን ነው? አልለብስም እንዴ? አልቀይርም እኔ እንዴ?
ይኸውልህ
ታዲያ ሌላ ጊዜ ለምን አልለበስክም?
ምንድን ነው
እሷን ከማግኘት በፊት እንደዚህ አይነት አለባበስ እኔ ላይ አንተ ላይ አይቼ አላውቅም። መንገድ ላይ አገኘሃለሁ። እኔ ወደ ቤተ ክርስቲያንም ስሄድ ወደ ገበያም ስሄድ አይሃለሁ። እሁድ ቀን እንኳን ሳይ ቀይረህ አይቼ አላውቅም። የተሻለ ልብስ ደህና ልብስ ለብሰህ አይቼ አላውቅም።
ምን ታደርጊያለሽ?
እሁድ ቀን እንኳን ወፍጮ ቤት ተዘግቶ
ስራ እኮ ነው እማዬ፣ አንቺ እንዴ ስራ ለግድ አይወጣም እንዴ? ቢያንስ አዲስ ነገር ህይወትሽ አይቀየርም እንዴ?
ብር ነው የቀየርከው፣ ይሄን እመን።
ሰርቶ መቀየር አይቻልም እንዴ? ለግድ ግዴታ ሰፈር ላይ ስላየሽኝ በዛ ልብስ እኔ መቀየር አልችልም ማለት ነው? አልለብስም እንዴ?
እሁድ ቀን አይቼ ካውቃለሁ እያልኩክ ነው ልጄ። እሁድ ቀን ከስራ ውጭ አይቼክ ደህና ልብስ የጸዳ ልብስ ለብሰህ አይቼህ አላውቅም። እሷ ናት አሁን ህይወትን እየቀየረች ያለችው። አንተ ገንዘቧን ነው ልጅቷን ነው የምትፈልገው? ገንዘቧን ከሆነ የገንዘብ ችግር ካለብህ ልቀቃት፣ ገንዘብ እንስጥክ፣ ልጄ ላይ ትመለስ ልጅቷን። የልጄን ህይወት የልጄን አእምሮ አትበጥብጥ።
እኔ ፍቅር ነው የፈለግኩት እንጂ ገንዘብ ብዬ አልቀረብኳትም እማዬ።
ነው እንጂ ለገንዘብ እንጂ የት ታውቃታለህ? ፍቅር እኮ ሂደት አለው አይደል እንዴ? ዝም ብሎ በአንድ ቀን የሚፈቀር ነገር የለም እንዴ።
ሰውን አይተህ ይኸውልህ የአይን ፍቅር ይባላል። አንድ ቀን አይተህ ልትወድ ትችላለህ። ግን እንዴት በአንዲት ትዳር የ4 ዓመት ትዳር ጥላ አንድ ቀን አይታ ትዳሯን ጥላ ሁሉ ነገሯን ጥላ ቤተሰብ ክዳ አንተ ጋር ልትመጣ ትችላለች? አያሳምንም።
እኔ እንግዲህ የምልህ እዚህ በላይ ይሄ ነው በቃ።
እሺ ፍቅር ነው።
ፍቅር ነው። አንድ ማመን ያለባችሁ ነገር በቃ።
እባክህ እሺ፣ አንዴ ውጡልን ማዘር፣ እባክዎትን ላስቸግሮት ልጆትን ይተውና አንዴ እባክህ እባክህ
ለምንድን ልጆችን ለምን እወጣለሁ? እኔ አባ?
እኔም ልወጣ ነው።
እባክህ ናውጣ አንዴ እባክህ
ናውጣ፣ ናውጣ፣
ለምን እወጣለሁ አባ?
ችግር የለውም። አንዴ እባክህ እባክህ ውጣ።
ናውጣ
ከካሜራ ጀርባ ልጆች ያስወጣል። እባክህ ውጣ። ውድ ቤተሰቦች እንግዲህ ሁለቱን ይዤላችሁ መጥቻለሁ። ሁለቱን ዲያስፖራዎች 24 ዓመት ባለትዳሮች የነበሩት ልበል። አሁን ምክንያቱም ፈርሷል። ወንድማችን አሁን በጸባይ ይኸው ብቻዋን አግኝቼ ባወራ ስትለኝ ነበር መኪና ውስጥ ስንመጣም ቅድምም ጸብዛ ተፈጥሮ በመከራ አረጋግተን የመጣንና መጠየቅ የምፈልገውን ጥያቄ ጠይቃት። እድል እያመቻቸውልህ ነው። ለአንተ ስሜት መቁረጥ ወይ ደግሞ ለስሜት መልስ እንድታ
እኔ የምፈልገው ከእኔ ምን አታ እንደሄደች ብቻ ማወቅ ነው የምፈልገው። ለምን እንደጠላችኝ፣ ለምን እንደተወችኝ፣ የጎደለባት ምንድን ነው? ይሄን ነገር ትንገረኝ። ከዚህ በኋላ ደግሞ ከእኔ ጋር ያላትስ ነገር ምንድን ነው? በምን መልኩ ነው እሱ የሚቀጥለው ወይም የሚቆመውስ? አሳማኝ ነገር ብቻ ነው ማወቅ የምፈልገው ከዚህ በኋላ።
ጥያቄውን ሰምተሻል መቼስ ንገሪኝ።
ከሱ ያጣሁት ነገር ምንም የለም። ግን በነዛ 4 ዓመታት ውስጥ ፍቅር ሳይሆን መውደድ ነበር የነበረው። እኔ አሁንም ቢሆን እሱን አልጠላውም፣ እወደዋለሁ። ፍቅር ግን አይደለም ከሱ ጋር ያለኝ ማለት ነው። አሁን ላይ ፍቅር የያዘኝ ከወርቁ ጋር ብቻ ነው። በነዛ 4 ዓመታት ውስጥ ብዙ ነገር አድርጎልኛል ለኔ፣ ግን የወርቁን ያህል ሊሆንልኝ አልቻለም። እወደዋለሁ፣ አሁንም ቢሆን እወደዋለሁ። እሱን ለመጉዳት ፈልጌ አይደለም እኔ ከወርቁ ጋር የሆንኩትኝ፣ ግን የእሱ ፍቅር ስለሆነ ነው። ፍቅር ነው የያዘኝ በቃ ከወርቁ ጋር። ለዛ ምንም ማድረግ አልችልም እኔ።
ለእሱ የምትሰጪ መልስ ይሄንን ነው?
አዎ።
እየሰማ ነው መልሷን?
አዎ እየሰማሁ ነው። ይህ መልስ ለመመለስ አልዘገየሽም፣ አልረፈደም። 4 ዓመት 4 ቀን አይደለም ወይ 4 ወር አይደለም። 4 ዓመት ሙሉ ያን ያለ እኔ ቦታና ስሜት ፍቅር ካልነበርሽ ለምን እኔ ነገን ተስፋ አድርጌ እንድኖር ለምን ይሄን ሁሉ መስመር ይሄን ሁሉ ጊዜ ምን ትሰሪ ነበር እኔ ጋር? ማለት ይሄን ለመመለስ ከሆነ 4 ዓመት አይደለም አንድ ወርም በቂ ነበር።
እኔ አሁን ማወቅ የምፈልገው አይን አይኔን እያየሽ ሳትዋሺ real በቃ reason ሽን ብቻ ነው ማወቅ የምፈልገው ምክንያትሽን። አሁን የመለስሽልኝ መልስ ለእኔ አይደለም በቂ ከጆሮ እንኳን ጠብ የሚል አይደለም። 4 ዓመታት ያህል አላቅም እንዴት ብዬ እንደምገልጸው። እኔ ከእኔ በላይ ለአንቺ ምናልባት ሰው ነኝ፣ በድዬሽ አስቀይምሽ ሊሆን ይችላል። ለእኔ ያልታዩኝ ጥፋቶች ሊኖሩ ይችሉ ይሆናል። እነዛን ግን ደግሞ ማውራት መናገር እንችል ነበር፣ መግባባት እንችል ነበር አውርተን። እሱንም እኔ አጠፋሁት ብዬ እንኳን ይህን ጥፋት አለብኝ ብዬ የማስበው እንኳን ባይኖርም ሰው ነኝ እሳሳታለሁ ብዬ ብቻ ስለማስብ የበደልኩሽ ነገር ካለ ንገሪኝ። ግን እስከማውቀው ድረስ የዚህ ደረጃ ደርሰናል ብዬ የማስበው ጥፋት ወይም በደል አለ ብዬ አላስብም። ያን ያህል ስህተት ሰርቻለሁ ብዬ ደግሞ አላስብም።
እንግዲህ እስቲ በደልከኝ በ4 ዓመት ውስጥ አንተን ጥሎ ለመሄድ የሚያስችል ምክንያት አለኝ ካልሽ ይኸው ነገር ውስጥ መልስ ስጪው እባክሽ። ካዘንሽለት የምርም መወደው ነበር ካልሽ ፍቅር አይደለም መውደድ ነው አልሽ። ስለዚህ መልስ ስጪው።
አሁንም ቢሆን ያው ተመሳሳይ ነገር ነው ልልህ ከምችለው። ምክንያቱም እኔ እሱ በድሎኛል ልል አልችልም፣ አልበደለኝም። በነበርንበት ጊዜ ብዙ ነገር አሳልፈናል፣ ጥሩ ጊዜ አሳልፈናል እና ብቻ እንዴት እንደሆነ ባላቅም ግን የወርቁ ግን በልጦብኛል። ስለዚህ እኔ በድሎኝ ምናምን ሳይሆን የፍቅር ነገር ሆኖብኝ ነው።
እንደው እስቲ ስለ ሁለታችሁ አንድ ነገር እንዲነግሩኝ እፈልጋለሁ፣ ግልጽ ያልሆነ። በመጀመሪያ የፍቅር ህይወታችሁ ምን አይነት የፍቅር ግንኙነት ነበራችሁ? እስቲ አንቺን ልጠይቅሽ። ከ4 ዓመት በፊት ስትተዋወቁ ምን አይነት ስሜት ተሰምቶሽ ተዋወቅሽው? እንዲህ አሁን ጥለሽ ሄድሽው በአንድ ቀን እይታ ምን አይነት ትውውቅ ነው የነበራችሁ? እንዴት ነው እስቲ አስታውሽኝ። አንቺ ይኸው ባላችሁበት ሁለታችሁም ልጠይቃችሁ።
የተዋወቅነው bus station ላይ ነው። እኔም ለቤተሰብ እኔ እዛ እያለሁ እዚህ ቤተሰቦቼ እዚህ ናቸው፣ ኢትዮጵያ ውስጥ ናቸው። እና ለነሱ voice እየላኩኝ በዛ አጋጣሚ ነው ማለት እዛ ያለንበት አካባቢ ብዙም ኢትዮጵያዊ ስላልነበረ እሱም እዛ ነበረ፣ እኔ የነበርኩበት ቦታ ላይ ነበርና በዛ አጋጣሚ መጀመሪያ ኢትዮጵያዊ አልመሰልኩትም ነበር። እና እንደዚህ voice ሳረግ ድምጼን ሲሰማ ነው እንዴ ኢትዮጵያዊ ነሽ እንዴ ምናምን ነገር ብሎ በዛ አጋጣሚ ነው የተዋወቅነው። እና ትውውቃችን እንደዛ ነበረ። በዛ አጋጣሚ ያው ቀስ በቀስ እየተግባባን ሌላም ሰው ስላልነበረ እኔም የማውቀው ሰው አልነበረም፣ እሱም እንደ አጋጣሚ ሆኖ ሌላ የሚያውቀው ሰው አልነበረም። በዛ አጋጣሚ ተግባባን እና ቀስ በቀስ በደንብ ደግሞ ትውውቃችንን አጠነከርነው እና ያው በዛ መሀል ነው እንደዛ ነው።
ኢትዮጵያ መታችሁ ድል ባለ ሰርግ ነው ያስገባችሁት። ምክንያቱም የእሱ እናት ፎቶ ሲያሳዩኝ ነበር፣ የቪዲዮንም ሲያሳዩኝ ነበር። እንደ ዲያስፖራ ጥሩ በሚባል ሁኔታ ጥሩ ሆቴል ውስጥ ጥሩ የሰርግ ሂደት ነበረው ካልተሳሳትኩ።
ልክ ነው። በጣም በጥሩ ሁኔታ ነበረ። ብቻ እንደምፈልገው ነበረ። ሰርጋችንም በጣም ደስ የሚል ነበረ። እንግዲህ በቀን አጋጣሚ ነው እንግዲህ ይሄ ነገር የተከሰተው።
እስቲ ወንድማችን አንተም ማስታወሰኝ ስለ ትውውቁም ስለ ሰርጉ ደግሞ በአንተ በኩል ያለውን ልስማ። ምንድን ነው ክፍተቱ፣ የት ጋር ነው የተፈጠረው የሚለውን ላጣራ።
እሺ እንግዲህ እኔ በውል እኔ ጋር ክፍተት አለ ብዬ የማስበው እንኳን ባይኖርም እንግዲህ እሷ እዛ ወጣ ገባ እያለች የምትኖር ነበረች። እኔ እዛ ሰራ ነበረ። ቅድም እንዳልኩ እዛ ጣሊያን ሀገር ነበረ ስራ ሰራ ነበር። በአጋጣሚ ያው ሁላታችንም አንድ የ bus station ላይ አጋጣሚዎች ነበሩ፣ ተዋወቅንበት፣ አድራሻም የተለዋወጥነው በዛ አጋጣሚ ነበር። ከዛ እናወራለን፣ communicate እናደርጋለን። ቀስ እያልን መላመዱም መቀራረቡም ሲመጣ ከዛ በኋላ ነው ወደ ፍቅር ህይወት የሚለውም ከዛም አልፎ ወደ ትዳር የሚለው ደረጃ ለመድረስ የበቃ ነው። ማለት ኢትዮጵያዊ ሆና ሳገኛት ደስ ብላኝም ደስ ብሎኛል። መጀመሪያ ሳያት ግን voice እስከምታደርግ ድምጿን እስክሰማ ድረስ ኢትዮጵያዊ መሆኗን እንኳን እርግጠኛ አልነበርኩም። ግን voice ስታደርግ ድምጿን ስሰማ ያለውን ነገር ኢትዮጵያዊ መሆኗን ሳቅ ግን ደስ ነበር ያለኝ በዛን ሰዓት። ከዛ ደስ ብቻ ነው ያለኝ በዛን ሰዓት የኔ ትሆናለች የሚል ሀሳብ አልነበረም። ግን እንደ ኢትዮጵያዊነት ሌላ ቦታ ሆነ ኢትዮጵያዊ የሆነ ዜጋ ስታገኝ አንድ በቃ ወዳጅ አገኘው ብለህ እንደምታስበው አድራሻ ተቀያየር፣ ማውራት ጀመር፣ መላመድ መቀራረቡ ቀጠለ። እነዛን process ኦች አልፈን ነው እንግዲህ ወደ ፍቅር ህይወት ከፍቅርም አልፈህ ትዳርን መስርተህ በትዳር 4 አመት ማለት ያው ከባድ ነው ለተሸካሚው፣ ለአሸካሚው ቀላል ነው የሚባል ነገር ቢሆንም ለተሸካሚው ከባድ ነው። አሁን ላይ እንግዲህ እኔ እንደ እኔ ያው ሰው ብሆንም ሰው ሆኜ አላጠፋም አልሳሳትም ማለት ባልችልም አጠፋሁት የምለው ወይም ደግሞ የጎላ እዚህ ደረጃ ደርሳል የሚባል ስህተት ወይም ጥፋት ሰርቻለሁ ብዬ አላስብም። ምናልባት እንግዲህ አላቅም። ስለዚህ በመሀል እንግዲህ የተፈጠረውን ነገር ማመን ብቻ አይደለም፣ እንዴት ብዬ ልቀበለው እንደምችልም በቃ እንዴት ብዬ ላስረዳህ ስላንተ ከእኔ በተሻለ ማዘር ያወራች ይመስለኛል።
ሰርግ ነበር ያውላን ድምቀት ይከብዳል። ለእናትም ቢሆን ማያሳምን ነገር ነው። ካሁን ካሁን የልጅ ልጅ አየው በሚሉ ሰዓት ነው ይሄ ነገር የተፈጠረው።
እውነት ነው። 4 አመት በእርግጥ ልጅ የሚመጣባቸውም ጊዜ ነበሩ። ግን እንደ አውርተህ ተመካክረህ የሆነ የምትይዘው እቅድና ግብ ይኖርሃል። እዛ ላይ ለመድረስ በመመካከር በቃ የእሷንም ጫና ላለመፍጠር ነበረ የዘገየ ነው። Already ልጅም ያልመጣው እሷም የልጅ ልጅ ማየት ፍላጎቷ እንዳለ ቢሆንም ግን ደግሞ እንደ ሰው የምትወደውን ሰው ሀሳቡን አውርተህ ተግባብተህ የምታሻግራቸው እቅዶች ይኖራሉ እንጂ የልጅ ልጅ ለማየት 4 አመት በቂ ጊዜ ነበር። ግን ደግሞ እኔና እሷ አውርተን ተግባብተን የራሳችን የሆነ ፕሮግራም ነበረን። ያው እንዳለመታደል ሆኖ እንግዲህ ያ ፕሮግራሙም ሳንደርስበት እዚህ ቆሟል። ከዚህ በኋላ መቼም ህልም ነው የሚሆነው። እንዴት ብዬ ላስረዳህ? ብቻ በጥቅሉ እኔ አሁንም ቢሆን እኔ ከጆሮዬ የወረደ እንኳን መልስ ባገኝ ደስ ይለኛል። የሚወርድ ነገር ያን ሁሉ እናቴም ዋጋ ከፍላ እዚህ ደረጃ አድርሳኝ ዛሬ ተመልሼ ደግሞ የእሷ ሸክም መሆኔ በራሱ ሌላ ህመም ነው ከእሷም መሄድ በተጨማሪ እና ብቻ አላውቅም እንዴት ብዬ ልንገርክ።
ከባድ ስሜት ላይ ነህ። እህታችን ፊት ሲሆን እባክሽ እስቲ ምን ብዬ መጠየቅ እንዳለብኝ እኮ ግራ ገባኝ። ያንቺ የልብ መደንደን ጥያቄዎቹን እንዳንደፍር አድርጎናል። ምን ብለን እንዴትስ እንጠይቅ? በአንቺ የልብ አደናደን እንዴት ብለን ሌላ ነገር እንጠይቅ? ለዚህ ልጅ ስሜት፣ ለቤተሰቦችሽ፣ ለሱ ቤተሰብ ብቻ አላቅም። እንዴት በአንድ እይታ ሁላ ነገር ግድል አድርገሽ ወደድኩት ብለሽ ሄድሽ? መልስ ከሰጠሽን ብዬ ነው ደጋግሜ ደጋግሜ አንድ ጥያቄ የምጠይቅሽ።
ያረኩት ነገር ልክ እንዳልሆነ አውቃለሁኝ። ማሚንም ሞገስንም በጣም እንደበደልኳቸው ይሰማኛል። ግን በቃ እናንተ ልትረዱን አልቻላችሁም። ለምንድን ነው የዚህን ያህል የምታስጨንቁ? እኛ በቃ ተዋደድን፣ ፍቅር ነው በቃ። እንዴ ፍቅር አታውቁም እንዴ እናንተ? ይዟችሁ አያውቅም? ለምንድን ነው እንደዚህ የምታስጨንቁ? እኔ እወደዋለሁ፣ ወርቁን እወደዋለሁ። ከሱ ፍቅር ይዞኛል። ስለዚህ አሁንም ደጋግመህ አትጠይቀኝ። መልሴ ደጋግመህ ብትጠይቀኝ መልሴ
እንደ ወርቁ ያበላሽ ወይ ያጠጣሽ የጋበዘሽ ነገር ነበር መጀመሪያ?
በፍጹም አይደለም፣ እንደዛ አይደለም። በ negative መንገድ እንደዚህ አትመልከቱት። እኔና እሱ ፍቅር ነው በቃ የያዘን። እናንተ አልገባችሁም፣ ልትረዱን አልቻላችሁም። ወርቁን እወደዋለሁ፣ አፈቅረዋለሁ።
ምን እስካሁን ቀልድ ነበር ከኔ ጋር ይህን ያህል ጊዜ?
እወደዋለሁ። በቃ እሱ ከሱ ፍቅር ይዞኛል። ምንም ማድረግ አልችልም።
ፍቅር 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 አትበይ።
እባክህ እባክህ ወንድማችን እባክህ እስቲ እባካችሁ አስገቡልኝ እናቱን እባካችሁ።
እኔ ከዚህ በላይ
እናታችን ግቡ እስቲ ግቡ እስቲ ከልጆት ጎን ቁጭ ይበሉ። እባክሽ ነይ ጠጋ በይ እስቲ።
እንዴት አልበሳጭም?
በቃ ራስን ትጎዳለህ።
እንዴት አልበሳጭም? እኔ አንተን አላፈቅርህም እያለችኝ እኮ ነው።
ሳታፈቅር ለምን እንደገባች ነው እኔ ግራ የገባኝ።
ይሄ እሱንማ እንግዲህ ጠይቂያት፣ እሷን ጠይቂያት።
ፍቅርን ቀልድ
እሷ አሁንም ወርቁን እወደዋለሁ ነው እያለችኝ ያለችው።
የሆነ ነገር አስነክቷት ነው። በእሷማ አትፍረድባት እንጂ የ4 ዓመትን ትዳር በትኖ አንድ ተራ ግለሰብ ላይ እንደዚህም በአንድ ቀን ያየችው ሴት ወንድ ላይ አትሄድም። በእርግጠኛ እንደዚህ አይነት
ማሚዬ ወድጀው ነው እንዴ ምንም አድርጎኝ አይደለም እሱ።
ልጄስ ምን አጠፋ? ምን በደለሽ?
ምንም አላጠፋም።
የበደለሽ ነገር ካለ እኛን ካሰሽ፣ እኔ ልካስሽ። በቃ በልጄ ቦታ ሆኜ እኔ ይቅርታ አልጠይቅሽ። የበደለሽ፣ የከፋሽ፣ ያስቀየመሽ፣ ከዚህ በፊት ያጥፍቶብሽ ያለ ነገር የቸገረሽ ነገር ካለ እኔ በሱ ቦታ ሆኜ ይቅርታ አልጠይቅሽ፣ እኔ ልካስሽ።
ምን አድርጎሽ እንደሆነ አላውቅም እንጂ እንደው ልጄንስ ሳትወጂው ነው ያገባሽው? በሰው ሀገር በዛ በስደት ዓለም እንደዛ ሰው ባጣሽበት ዘመን ተገናኝታችሁ፣ ሰው በሌለበት አንቺ ሰው በሌለበት ሀገር ተገናኝታችሁ የውሸት ነበር ደግሳችሁ፣ የውሸት ነበር ሰርጋችሁ፣ የውሸት ነበር ያ ሁሉ ወጪ ወጥቶ ሰርግ የተደረገላችሁ ሳትወጂው ነው ሳትፈቅጂው?
ኧረ ወደው ነበር ማሚ።
እና አሁን ምን ተቀየረ?
በቃ እኔ አላቅም። ብቻ ግን አሁን በቃ ወርቁን እንደማፈቅረው ብቻ ነው የሚሰማው።
በቃሽ።
እባክህ
ተው በቃ አንተ ተው። አውቃ ነው እሷ እንደዚህ የምትለዋት። ኧረ ተይ እባክሽ እባክሽን ተይ። እኛ እንዲህ የሆነ ነገርማ ብቻ ታምር ተፈጥሯል። የሆነ ታምርማ ወርዷልኝ አለኝ እንጂ አንዲት ሴት ከማታውቀው ወንድ ጋራ አብራ ትዳር እያላት ኑሮ እየመሰረተች በኑሮ የምትኖር ሴት አንድ ተራ ወንድ አገኘው ብላ ወደድኩ የምትልበት አጋጣሚ አይፈጠርም። እኔ የሆነ ታምር ነው ብቻ በአጠቃላይ የሆነ ነገርማ ይዞ መጥቷል ሰውየው። በትኖት የሆነ የወጣው ነገርማ አለ፣ የሆነ መንፈስማ ይዞ መጥቷል። ልጅቷ እንደዚህ የሚቀያይር እንጂ እንደዚህ አልነበረችም እሷም። ልጄም ደግሞ የዚህን ያህል የመረረ እንደው ግፍ የሚሰራም ወንድ አይደለም። ትዳሩን አክባሪ እንደሆነ ነው የማውቀው ልጄ።
አልተናገረችም እኮ እንደው እንደው እንደ ወንድ መጠጥ የሚጠጣም ከሆነ የሆነ ነገር አድርጎሽ ከሆነ እናቱ አሉ። እስቲ ግን አሁን ይኸውልሽ ወደ እሱ ተመለሽ እያልንሽ አይደለም፣ መልስ ስጪው። አሁን ከእሱ የሄድሽበት ምክንያት እንደዚህ እንደዚህ በድሎኝ ነው ብትይ እኮ አሳማኝ ነው። እኛም እዚህ ቤት አንመጣም። እስቲ በድሎሻል፣ ምን አድርጎሻል? እንደ ይጠጣል ወይ ይደበድብሻል ወይ cheat ያደርግብሻል፣ ምን አድርጎሻል?
አይ በፍጹም እንደዚህ አይነት ሰው አይደለም። አብሬው በነበርኩ ጊዜ እንከባከበኝ ነበረ፣ ይወደኝ ነበር። ግን በቃ ያ ነገር ፍቅር ሊሆነኝ አልቻለም። ስለዚህ እኔ
አብራችሁ እያለሽ እኮ እወደዋለሁ ብለሽ ነበር። አሁን ይሄ የወፍጮ ቤት ሲመጣ ወርቁ ሲመጣ
ይሄ ፍቅር ነው። ፍቅር ነው፣ ይሄ ፍቅር ነው በቃ።
የሱስ የውሸት ፍቅር ነበር? ከእሱ ጋር የነበረሽ ውሸት ነበር? የቃቃ ጨዋታ ነው።
መውደድ ነበረ።
መውደድም ቢሆን እኮ ከፍቅር ይጀምራል። ከመውደድ ከማፍቀርም እኮ ከመውደድ ነው የሚጀምር።
አልሆነልኝማ፣ የወርቅዬን ያህል አልሆነልኝም። ምንም ማድረግ አልችልም።
ምን ጎደለው? ምን አጎደለብሽ?
ብቻ ይለያል ማሚዬ። አሁን ብነግርሽ በቃ አትረጅኝም፣ አንቺ አይገባሽም።
አንድ ታምርማ ተፈጥሯል። አንድ ታምርማ ሆኗል እኛ ቤት በቃ የሆነ አንድ ታምርማ ሆኗል እኛ ጋር የሆነ ነገርማ ወርዷል።
እንጂ ማያሳምን ነገር ነው። ውድ ቤተሰብ እባካችሁ ካሜራ ጀርባ ያላችሁ ታስገቡልኝ ያላችሁ እሱን እስቲ ወደ ውስጥ አስገቡልኝ፣ ጥሩት፣ አስገቡልኝ እባካችሁ። ውድ ቤተሰቦች ተመልሰናል። አወራን አወራን፣ ምንም የፈጠርነው ነገር የለም። እውነቱን ማንም የነገረን ሰው የለም። እንደ ወንድማችን እሱም ባለበት እሷም ባለችበት መናገር የምፈልገው ነገር ካለ እድል ስጥ ማለት ግራ ገብቶኛል። እኔ ደጋግሜ እንደዚህ አንዳንድ ወሬ ማወራው እሷን ምን ሆነሽ ነው ምን ሆነሽ ነው ምላት እሱንም ማለት የምትፈልገው ነገር ምለው ሌላ ነገር የሚባል ነገር ስለሌለ ነው። ፍቅር እንደዚህ እንትን ተብሎ እና ውደድ እንትን ተብሎ የሚነገር ነገር አይደለም። ወደድኩት ካለች ወደድኩት ነው፣ ግን አያሳምንም የእሷ መውደድ። ለዛ ነው አላቅም። እኔ እንደዚህ አይነት የፍቅር ህይወት ገጥሞኝ አያውቅም። አልወደውም cheat አረኩበት ወይ ይበድለኝ ነበረ፣ ሌላ ሰው ወደድኩ ሌላ ነገር ነው። ምንም አላረገኝም። ወዳ ፈቅዳ ያገባችውን ሰው አንድ ቀን ሰው አይታ ጥላ የምትሄድ ሴት እስከዛሬ ገጥሞኝ አያውቅም። ወንድማችን ማለት የምትፈልገው ነገር ካለ ይኸው እንግዲህ በል፣ ሁለቱም ባሉበት።
እኔ እንግዲህ የምለው ነገር የለኝም። እድሉን ከሰጠችኝና እስካሁን በእኔ ላይ የፈጠረችውን ሁሉ እኔ ልረሳለሁ።
ልቀቃት! ምንድን ነው?
እኔ እኮ ዛሬ እወድሻለሁ።
ኧረ ለቃት፣ ዞር በል። ከዚህ በኋላ የእኔ ነች እኮ።
እባክህ እስቲ
እስኪ ቆይ አንተ እስኪ
ዞር በል አትንካት።
ሁሉንም
ዞር በልልኝ።
ኧረ አንተ ረፍ እስኪ ልቀቅ።
ምንድን ነው የሚለው?
አንተ ራሱ አርፈህ ቁጭ በል።
ከዚህ በኋላ የእኔ ነች። ምንድን ነው የሚያደርገውን እያየህ አንድ ከዚህ በኋላ
የሰው ሚስት ቀምጠህ የኔ ነች አትበል አንተ። ቁጭ በል፣ አንተ የሰው ሚስት ተሰቀማ እንደዚህ እንትን እንደሚል አታውቅም?
ተመለሽልኝ እያለ እኮ ነው። No
የሰው ህይወት ስትበጠብጥ ያንተን እያደላደልክ ነው እንዴ?
በቃ እዚህ በኋላ የእኔ ነች። ምንድን ነው እዚህ በኋላ ሊማጸን ነው እንዴ ደግሞ እዚህ በኋላ እንዴ ምን ሊያደርግ ፈልጎ ነው?
ማን ሰጠህ ፈቅዶ? ከእሱ ጋር የነበራት ህይወት እንዳለ እያወክ የኔ ነች ትላለህ እንዴ?
ከዚህ በኋላ ደግሞ ተመለሽ ይላታል እንዴ ደግሞ እሱ?
ትመለሳለች። ለምን አትመለስም?
አትመለስም። እዚህ በኋላ የኔ ነች።
ትዳሯ ነው። ለምን አትመለስም?
አትመለስም።
አንተ በሰው ትዳር ላይ ጣልቃ እየገባክ ተመልሽ የኔ ነች ትላለህ እንዴ?
ጣልቃነት አይደለም ማይ፣ በቃ እዚህ በኋላ ኤፍሲ የኔ ነች የኔ ነች፣ በቃ አለቀ።
ማን ያንተ አደረጋት? የ80 ሚስቱ ናት እኮ በሰርግ የተጋባች እልል ተብላ የተዳረች።
እስካሁን ከእሱ ጋር ፍቺ አልፈጸመች።
አልፈጸመም።
ተጋብታለች። በቃ እዚህ በኋላ ዞር ብል ብላለች። በቃ ዞር በልኝ አለችው፣ ነገረችዋ። በቃ እስካሁን ያደረገችውን ነገር አድርጋለች። ተነጋገሩ። በቃ እስካሁን ያለች ነገር አለ። በቃ እሷ የኔ ነች። በቃ እዚህ በኋላ በዚህ ጉዳይ ላይ አናውራበት። ሁለተኛ ማውራት አልፈልግም እዚህ በኋላ። ሰው ስንቴ ይናገራል።
የኔ ነች። እኔ በአንተ ነው ያየሁት። እንደው ማፈር ነበረብህ።
እማዬ ስንቴ ተናገርኩኝ።
የሰው ህይወት ስትበጠብጥ የኔ ነች ማለት አትችልም። ባለትዳር ናት ልጅቷ እ?
የተኳለች የተዳረች ትዳር ያላት ያልተፋታች 80 ያላት ሚስት ባለትዳር ወስደ የኔ ናት ማለት አትችልም።
እሱማ በነበር ቀረ እማዬ።
በህግ ያስጠይቃል።
አይ ህጉ እንኳን ከወደደች በግልድ የኔ ነች ምናምን ብሎ እኮ ህግ የለም። ከወደደች እሷ ፈቅዳ ከወደደች ከተቀበለች ነበር
ፈቅዳ ነው ትዳር የመሰረተችው። ወዳና ፈቅዳው ነው አይደል? እኔ ትዳር
ምንድነው ነበር የምትለው?
ነበር ነው እኮ አሁን የምናገረው ነገር ነበር ነው። በቃ አለቀ። በፊት ነበረ እንደዛ። አሁን ሌላ ታሪክ መጥቶ ምናምን እንዴት እዚህ በኋላ ተመለሽልኝ እኔ ነሽ አሁንም ልቤ ውስጥ አለሽ ምናምን ሞትኩልሽ። እሱ እኮ አይሰራም እንዴ።
ወንድ ልጅ ነህ። የእሱን ስሜት እየጎዳ ነው። የልጄን ስሜት እየጎዳኸው ነው። አንተም ወንድ ልጅ ነህ። ነገ በአንተ ላይም ሌላ ነገር እንደማይፈጠር ምንም እርግጠኛ መሆን አትችልም። በቃ የሚዋደዱ ባለትዳራሞች ናቸው። በገጠመኝ መጡ፣ አገር ሊያዩ ቤተሰብ ሊያዩ መጡ። አንተም በአጋጣሚ አየች። እኔ ምን እንዳስነካሃት አላውቅም። ዛሬም ወይ ገንዘቧን ፈልገህ ነው ወይ የሆነ ነገር ፈልገህ የሆነ ነገር አድርጋሃት እንጂ በእርግጥ እኔ አሁን እሷ አንተን ወዳ ነው የሚል እኔ እንደው እስቲ በጭራሽ የማይዋጥ ነገር ነው። እንደገና ያስቀየማት ነገር የለም። እሱን ጥላ እንድትሄድ ምንም ያስቀየማት
እማዬ መናገር ያለብን ነገር ተናገርን እኮ በቃ። አባ አንተንም አመጧ በቃ ይኸው ስለነበረ ነገር አመሰግናለሁ። በቃ አሁን ውጡልኝ። በቤታችን መጣን ተናገርን። በቃ ሰሙ፣ ያለውን ጉዳይ ተነገርናቸዋ። በቃ እዚህ በኋላ ያለውን ነገር ሰሙ፣ አወቀ እሱም።
አድርገህ ታወራዋለህ እንዴ? ቀለል አድርገው እኮ ትዳር እኮ ነው ይሄ። ጨዋታ ፈረሰ ዳቦ ተቆረሰ የሚባልበት አይደለም። ትዳር ትልቅ ትልቅ ተቋም ነው። ትልቅ ተቋም እያፈረስክ ነው።
ከዚህ በኋላ እኮ በቃ አለቀ ጉዳዩ ተዘጋ። ምን እዚህ በኋላ ይመለስ ምናምን እኔ እሱ እኮ የለም።
ወንድማችን
በቃ እኔ የምልህ የለም ቢዚ የመጨረሻው ይሄ ነው የምትይኝ ነገር የለም። በቃ የኔና አንቺ ህይወት እንደዚህ ነው። እባክሽ
ተአምር ነው።
አንድ ነገር በይኝ።
ምን ነው የዛን ቀን ባይመጡ እኔ እኮ ና ባላልኩት ልጄን ራሱ ለዚህ አልዳርገውም። ምን ነው የዛን ቀን ያስፈጨሁት ዱቄት ራሱ በቀረብኝ እኔ ደጅ ባስቀመጥከው ኖሮ ቤተሰብ ነብዬ ባስገባው።
በቃ እንደዚህ ነው እማዬ አንቺና እኔ ውለታ።
አዎ አንተ ራሱ ውለታ አትቆጥርም እንጂ ውለታዬን ብትቆጥር ኖሮ የልጄን ህይወት አትበጠብጥም።
ወይኔ
እንዴ እኔ ቤተኛ አድርጌ እስከ ቤቴ ድረስ ግባ ብዬ በፈቀድኩ የልጄን ህይወት በጥብጠህ ትወጣለህ።
እዚህ በቃ እንደዚህ ነው ውለታችን እማዬ አንቺና።
ኧረ እኔ ራሴ እኮ ውለታዬን አፈረስከው እኮ። እኔ ለአንተ እንደዚህ ነኝ? እንደ ልጅ አይቼ እንደ ቤተሰብ ቆጥሬ ቤቴ ባስገባሁት የልጄን ህይወት ትበጠብጣለህ። የልጄን አእምሮ በጥብጠህ ትወጣለህ።
ወይኔ እንደዚህ ከሆነ ውለታ ቢቀር እንደው ከጅምሩም ቢቀር እማዬ ወይኔ ባልጀመርኩት ነበር።
ኧረ በስመ አብ ውለታ
እና እኔ እንደዚህ ይሄን ታክል ዓመት አብረን ሆነን እንደዚህ በዚህ ውለታ ፈታሽኝ።
እንደ ቤተሰብ ቆጥሬ እንደ ልጄ ቆጥሬ እኮ ነው ትቼ ለምመጣው። በእርግጥ አጎደልክብኝ የምለው ነገር የለም። ታማኝ ነህ፣ ስለማምን ነው ቤቴ ድረስ ያስገባው። እንደዚህ ደግሞ የልጄን ህይወት ትበጠብጣለህ ብዬ ባስብ እኔ ምን ነው በቀረብኝ እዛ ወፍጮ ቤት ባልመጣ።
ምንም እኮ የበጠበጥኩት ነገር የለም እማዬ። በቃ
የልጄን ህይወት እኮ ልጄን እኮ አሁን ጤናውን አሳጣኸው፣ ትዳሩን ቀማኸው፣ ልጄ ተበጠበጠ። አንተ ጤነኛ ሆነህ እያደርክ ይሆናል። ልጄ እኮ በሽተኛ ነው። በቃ ታመመ ልጄ፣ ስነ ልቦናውን ጎዳኸው እኮ ልጄ። ተኝቶ እኮ አያድርም ልጄ። እንደዚህ ነበር እንዴ? እኔ ልጅ ሲመጣ እንደዚህ ነበር እንዴ? ምን ትጠቀማለህ አንተ በሰው ህይወት ገብተህ እንደዚህ ብትበጠብጥ ምን የምትጠቀመው ነገር አለ?
ከባድ ነው። ብቻ እኔ ምንም ልልሽ አልችልም። እኔ መዋደድ ነው በቃ። እዚህ በኋላ
ኧረ እንደዚህ አይነት መዋደድ
ምንም መማፀን ምንም እኮ አያስፈልግም።
ይህ መዋደድ
የተዋደደ ነገር ነው በቃ። እዚህ በኋላ ምንም ማድረግ አይቻልም። እንግዲህ
ይሄ ራስ ወዳድነት ነው። ይሄ ራስ ወዳድነት እኔ ብቻ
አንቺ ይኸውላ እየተወራ ምንም የምትሰጪው አስተያየት የለም።
ዳር ቆማ ተሙቅ እንጂ።
እኔም የምለው ነገር የለም። ይሄ ያለቀ ነገር ነው። ካሁን በኋላ ምንም ተስፋ የለውም። እኔ አሁን ድጋሜ ከሞገስ ጋር አልሆንም፣ ከሱ ጋር አልሆንም።
የሆነ ነገርማ በልተሻል።
ወደፊቴን ማስበው ከወርቁ ጋር ብቻ ነው።
የሆነ መድኃኒትማ በልተሻል።
ድጋሜ ሞገስ ጋር መለስ
የሆነ ነገርማ ሰጥቶሻል። እኔ እንደዚህ ቃላትሽን የሚቀያይረው የሆነ ነገርማ በልተሻል፣ ወይ ጠጥተሻል፣ ወይ በልተሻል በምግብ።
ጭራሽ መድኃኒት አደረጋችሁት።
ኧረ በእውነት በእውነት ነው የምልህ፣ በእውነት የሆነ መድኃኒትማ
ተው። ኧረ ተው እማዬ፣ እንደዚህ እኮ ጥሩ አይደለም። መድኃኒት ጭራሽ በመድኃኒት እኛ እንታማ
ዲያስፖራ
እስከ መድኃኒት ደረስን ጭራሽ ብሎ ብሎ
እንደው ሰውስ ጉድ አይልም ጉድ አይባልም።
ጭራሽ በመድኃኒት ተሳሰ።
አረ በመድኃኒት ነው እንጂ መድኃኒት ነው እንጂ።
በሉ እንግዲህ ደግሞ
ከጸዳ ሀገር መታ ዱቄት ውስጥ እኔ በእውነት እኔ ቅርታ አድርግልኝ።
አይ እኮ አይደለም።
የሆነ መድኃኒትማ አለ።
ኧረ በስመ አብ ጭራሽ በመድኃኒት ብላችሁ ብላችሁ ፍቅሩ አላስችል ሲል በመድኃኒት ወሰድ ካሉ።
አዎ በመድኃኒት ነው። አንተማ በጤናህ አይደለም እኮ መተተኛ ምን ከምን ሀገር እንደመጣ ከራሱ መተትን ይዘህ ካላውቅም መተት መተት አድርገህባት ነው።
የመተት አትበይኝ እማዬ፣ በቃ እንደዚህ አትበይኝ። በቃ መተት ምናምን ነገር አትበይኝ።
ያስካት መተት ነው በቃ መተት።
እባክዎች እናታችን
እንደዛ ነው የምታስቢው?
አዎ እንደዛ ነው የማስበው። ለምን መሰለህ በአንድ ቀን ልጅቷ እንደዚህ አትቀየርም።
ለምን
የሆነ ነገር አብልተሃት ነው በቃ የሆነ መተት አድርገባት ነው። አንተን ብላ አዎ ትዳሯን እንድትፈታ አንተን እንድትወድ የሆነ መተት አድርገባት ነው። እሰይ አትበል ደግሞ።
እንኳንም አድርጌባታለሁ። አዎ እሰይ እንዲያውም አድርጌባታለሁ። የኔ ፍቅር
ዝም በል በል። የፍቅር ምናምን ትላለህ።
አድርጌባታለሁ።
ምንድን ነው የምትለው?
ተው ልጄ ተው፣ አውቆ ሰው ሰበር።